አሰላሙ አለይኩም ወረህመቱላሂ ወበረካቱ። ታላቁ ኢማም ቲራዚ ረዲየላሁ አንሁም እንዲህ ይላሉ። ከአባቴ ጋር የሌሊት ሶላት ለመስገድ ተነሳን። በዙሪያችን ጥቂት ሰዎች ተኝተዋል። በንቀት ወደ እነርሱ እየተመለከቱ ከተኙ ሰዎች መካከል ሁለት ረካ ሶላት የሰገደ አንድም ሰው አለመኖሩ ይደንቃል ብዬ ወሬን ሳልጨርስ አባቴ በንግግሬ መሃል ጣልቃ ገባ። ልጄ ሆይ፣ ሰዎች ላይ በስውር ክፉ ከመናገር ይልቅ ተኝተህ ብታሳልፈው ለአንተ የተሻለ ነበር። ለጸሎት የተሰጠህ ሰው መሆንን በሌሎች ላይ የመሳለቅ መብት እንዲኖርህ አያደርግህም። እነርሱም መንገድ የሳቱ ቢሆኑ እንኳ የማሾፍ ፍቃድ አልተቸረህም። ወንጀለኛን የምትመለከትበትን መነጽርህን አስተካክል። ራስህን ከሌሎች አንጻር የምትሰፍርበትን ሚዛን አሻሽል። አንተን አኮፍሰህ እነሱን አኮስሰህ አትመልከት። ልብ ተገዥነቷ ለፈጣሪዋ ነው። ያለችውም በሱ ቁጥጥር ስር ነው። እንዳሻው ያገለባብጣታል። አላህ በቀጥተኛው ፊኖት ላይ እንድትጓዝ ሲያጭህ ከሌሎቹ የተሻለ ነገር ስላለ ሳይሆን በእዝነቱ ስለከበበህ ነው። ይህንን ትልቅ ጸጋ ባሻው ቅጽበት ሊነጥቅህ ይችላል አለኝና በመቀጠል ስለዚህ በስራህና በአምልኮ ስራህ አትቆለል፣ በበጎ ስራህ ከመመጻደቅ ተቆጠብ፣ በመልካም ተግባርህ አትሸናገል፣ ቀጥተኛውን ጎዳና ያፈነገጡ ሰዎችን ዝቅ አድርገህ አትመልከት፣ አሳንስህም አትቁጠራቸው። የአላህ እዝነት ባይሰፍንብህ ኖሮ አንተም በእነሱ ፊኖት ላይ የመሆን እድልህ ሰፊ ነበር። በዚህ ጎዳና ላይ የመጽናትን ሚስጥር የግል ስኬትህ አድርገህ ከመቁጠር ታቀብ። አላህ ስብሓነሁ ወተዓላ የሰውን ልጅ ፈርጥ የሆኑትንን ታላቁን ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ያነጋገረው እንዲህ ብሎ ነበር። ባላረጋንህ ኖሮ ወደ እነርሱ ጥቂት ዘንበል ልትዘነብል በእርግጥም በተቃረብክ ነበር። ለታላቁ ነቢይ እንዲህ ከተባለ አንተን ምን እንደሚባል ትጠብቃለህ? በማለት አባቴ ምክር ለገሰኝ ይላሉ ታላቁ ኢማም ሺራዚ። ዑመር ኢብኑ አብዱልአዚዝ ከላይ የሰፈረውን ምክር በሚያጸና ሁኔታ እንዲህ ይላሉ። ሰለፎች የኢባዳን አስኳል ይመለከቱት የነበረው በጾምና ሶላት ገድበው ሳይሆን በሰዎች ክብር ላይ ከመረማመድ ታቅበው የስሜትን ልጓም በመቆጣጠር ጭምር ነው። ቀኑን በጾምና ሌሊቱን በሶላት የሚያሳልፍ አማኝ ምላሱን ሰዎች ላይ ከመዘርጋት ካልተቆጠበ በዕለተ ትንሣኤ ከከሳሪዎች ምድብ ይሆናል ይላል ጸሐፊ ሙሐመድ አህመድ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።